ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ዜናዎቹን ወደ እናንተ እያደረስኩ ሻምበል ቤተልሔም ደምሴ አብራችሁ ቆይታ አድርጋለሁ። የደቡብ እዝ ጠቅላይ መምሪያ በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ ባደረገው የ3 ቀን ዘመቻ አካባቢውን ከሸኔ ታጣቂ ቡድን ነጻ ማድረጉን አስታወቀም። በዘመቻው በአካባቢው ለዓመታት ህዝቡን ሲያሰቃዩ የነበሩ 200 የሚደርሱ የሸኔ አባላት መደምሰሳቸውን፣ 100 የሚደርሱ መቁሰላቸውንና ከ20 በላይ መማረካቸውም ታውቋል። ታጣቂ ቡድኑ በምስራቅ ጉጂ ዞን ጉሜ ኤዴሎ ወረዳ ከሚገኙ የመንግስት ተቋማት የዘረፏቸው የተለያዩ ንብረቶችና መሳሪያዎችም በቁጥጥር ስር ውለዋል። ሽብርተኛው ሸኔ በቦታው በርካታ ዜጎችን በመግደል በጅምላ ቀብሯል ያሉት የእዙ የኋላ ደጀን አስተባባሪና የኦፕሬሽኑ መሪ ኮሎኔል ግርማ አየለ፣ መላው ህዝባችን የዚህን አረመኔ ቡድን መጥፎ ተግባር በመረዳት ልጆቹን ከዚህ ሽብርተኛ ቡድን ጥሪ እንዲጠብቅና መከላከያ ኃይሉን እንዲያግዝ ጥሪ አስተላልፈዋል። ተማርከው እጃቸውን ከሰጡ የሸኔ አባላት መካከል ወጣት ጉዩ አዲ፣ ወጣት መሐመድ ረሺድና ወጣት ሰለሞን አምቢሳ የሸኔ ታጣቂ ቡድን በተለያዩ የማደናገሪያ ስልቶች በመጠቀም ወጣቱን እየመለመለ ለቡድኑ የጥፋት ተግባር መጠቀሚያ ማድረጉን ተናግረዋል። ቡድኑ የኦሮሞን ሕዝብ ከመግደልና ከመጨቆን ያለፈ ምንም ፋይዳ የሌለው ስብስብ መሆኑን የተናገሩት ምርኮኞቹ፣ ማንም የኦሮሞ ወጣት የዚህ ሽብርተኛ ቡድን መሰረተ ቢስ ዓላማ ተናጋሪና ፈጻሚ መሆን የለበትም ብለዋል። በሶማሌ ክልል የዳዋ ዞን ምክትል አስተዳዳሪ አቶ መሐመድ ሀቢቻ ሽብርተኛው ሸኔ በዞኑ በርካቶቹን ገድሏል፣ የብዙ ሴቶችን ሕይወት አበላሽቷል፣ በአካባቢው የሚኖር ማህበረሰብ የሰላም ስጋት እንደነበርም ተናግሯል። በኦሮሚያ ክልል የቦረና ዞን አስተዳደርና ጸጥታ መምሪያ ኃላፊ አቶ ቱራ መልቻ መከላከያ ከሽብር ቡድኑ አስከፊ ተግባራት ብቻ ሳይሆን ተፈጥሮን ታግሎ ያሸነፈና ለድል የበቃ ህዝባዊ ሰራዊት መሆኑን ገልጸዋል። የደቡብ እዝ የሰራዊት አባላት አሸባሪውን የሸኔ ቡድን ለማጥፋት እያከናወኑት ባለው ተግባር የህዝቦችን ሰላም ለመመለስ የሚያደርገው ጥረት ግብ እንዲመታ ከፍተኛ ሚና መጫወቱን የኦሮሚያና የሶማሌ ክልል የዞን አመራሮች ተናግረዋል ሲል አበበ ሰማሀኝ ዘግቧል። የምስራቅ አፍሪካ ተጠንቀቅ ኃይል የሀገር ሽማግሌዎች መማክርት በቀጠናው ሀገራት ወቅታዊ ጉዳዮች ዙሪያ ምክክር አደረገም። የሀገር ሽማግሌዎች መማክርቱ በምስራቅ አፍሪካ የሚስተዋሉ የሰላም መደፍረስ ችግሮችን መፍታት በሚያስችሉ ጉዳዮች የመፍትሄ አቅጣጫዎችን አስቀምጧል። ዘገባው የውብሸት አንበሴ ነው። ዝርዝሩን መኮንን ወንድሜነህ እንደሚከተለው ያቀርበዋል።
የምስራቅ አፍሪካ ተጠንቀቅ ኃይል መቀመጫውን በአዲስ አበባ አድርጎ በምስራቅ አፍሪካ የሰላምና ደህንነት ጉዳዮች ዙሪያ እየሰራ የሚገኝ ህብረት ነው። ተጠንቀቅ ኃይሉ ከህብረቱ ሀገራት ከተውጣጡ የሀገር ሽማግሌዎች መማክርት ጋር በቀጠናው የሚከሰቱ ግጭቶችን ለማስቆምና ሰላምና መረጋጋትን ለማስፈን በሚያስችሉ ጉዳዮች ዙሪያ ምክክር አድርጓል። በዚሁ መድረክ ላይ የሀገር ሽማግሌዎች መማክርት መቋቋም ለሰላም ግንባታ ወሳኝ ምዕራፍ መሆኑን የመከላከያ ሚኒስትር ዶክተር አብርሃም በላይ ገልጸው መማክርቱ ግጭቶችን ቀላል በሆነ መንገድ መፍታት ያስችላል ብለዋል። የአፍሪካውያንን ችግር በአፍሪካውያን ለመፍታት የሀገር ሽማግሌዎች ከፍተኛ ሚና እንዳላቸውም ዶክተር አብርሃም በላይ ተናግረዋል።
The panel of elders by recognizing the role of that African elders have to play in traditional conflict resolution and peacemaking.
የአፍሪካውያንን ችግር በአፍሪካውያን መንገድ ለመፍታት የሀገር ሽማግሌዎቻችን ትልቅ ሚና ይጫወታሉ። እኛ አፍሪካውያን ችግሮቻችንን ለመፍታት አያሌ ባህልና ሀገር በቀል እውቀት ያለን ሕዝቦች ነን። የሀገር ሽማግሌዎቻችን መማክርትም ከትውልድ ወደ ትውልድ እየተወራረሰ የመጣውን ሀገር በቀል ጥበባቸውን በመጠቀም ግጭቶችን በመፍታቱ ረገድ የጎላ አስተዋጽኦም ያበረክታሉ።
Our elders are endowed with wisdom that has been passing down from generation to generation.
የምስራቅ አፍሪካ ተጠንቀቅ ኃይል ዋና ጸሐፊ ብርጋዴር ጀነራል ጌታቸው ሽፈራው የቀጠናው ሀገራትን ውስጣዊና ውጫዊ ችግሮችን በመከላከል የፖለቲካ መረጋጋትና ደህንነትን ለማረጋገጥ እየተሰራ መሆኑን አስረድተዋል።
አካባቢያችን ከግጭት ነጻ እንዲሆን በማድረግ ከፍተኛ አስተዋጽኦ ሊያደርግ የሚችል ዘዴ ነው እየተከተልን ያለ ነው።
የምስራቅ አፍሪካ ተጠንቀቅ ኃይል የሀገር ሽማግሌዎች መማክርት አባል አምባሳደር መሐመድ ድሪር የምክክር መድረኩ ለአፍሪካም ሆነ ለሀገራችን ከፍተኛ ፋይዳ ይኖረዋል ብለዋል።
አፍሪካውያን በራሳቸው ተባብረው የራሳቸውን ችግሮች በራሳቸው የሚፈቱበትን መንገድ ያመቻቻል ማለት ነው።
ሰባት የምስራቅ አፍሪካ ወታደራዊ መረጃ ተቋማት በቀጠናው ጸጥታና ደህንነት ዙሪያ በአዲስ አበባ መከሩ። ውይይቱ በቀጠናው ያሉትን የጸጥታ ችግሮች በመለየትና መረጃ በመለዋወጥ ቀድሞ መከላከልን ዓላማ ያደረገ ነው። ውይይቱ በምስራቅ አፍሪካ የሚንቀሳቀሱ የሽብር ቡድኖች የሚያደርሱትን ጥቃት በጋራ ለመከላከል የቅድመ መረጃ ልውውጥና ዝግጅት ለማድረግ የሚያስችል መሆኑ ተገልጿል።
ድንበር ተሻጋሪ የሆኑ የጸጥታና የደህንነት ስጋቶችን በተናጠል ብቻችንን ሆነን መፍታትና የሀገራችንን የጸጥታና ደህንነት ብሔራዊ ጥቅም ማረጋገጥ ስለማንችል ሌሎች በአካባቢያችን ያሉት ሀገሮች ጋር ተባብረን ለመስራት እንድንችል ምቹ ሁኔታ ለመፍጠር ነው።
በቀጠናው ያሉ የጸጥታ ስጋቶችን በጋራ ለመከላከል ቁርጠኛ መሆናቸውንም የየሀገራቱ መከላከያ ደህንነት ኃላፊዎች ገልጸዋል። ሀገራቱ የአፍሪካን ሰላምና ደህንነት ለማረጋገጥ በድንበር፣ በሳይበር ደህንነት፣ በአካባቢ ጥበቃ፣ በወጣቶች የስራ እድልና በሌሎች የማህበራዊ ጉዳዮች ዙሪያ ለመስራትና ሽብርተኝነትን ለመከላከል የሚያስችል ሰነድ ላይም ተፈራርመዋል። በዘርፉ የልምድ ልውውጥ ለማድረግ እንዲያስችል በመረጃ መረብ ደህንነት አስተዳደርና በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጉብኝትና ገለጻ ተደርጓል። ጉብኝቱ በመከላከያ ሚኒስቴር ዋና መስሪያ ቤትና በብሔራዊ ቤተ መንግስትም ተካሂዷል። ዘገባው የመኮንን ወንድሜነህ ነው። የመከላከያ መረጃ ዋና መምሪያ የስራ ኃላፊዎች በትምህርትና ስልጠና ዋና መምሪያ የመረጃ ኮሌጅን ጎበኙ። ኮሌጁ እጩ መኮንን ሰልጣኞችንም እያሰለጠነ ይገኛል። በጉብኝቱ ሌተናል ጀነራል ብርሃኑ በቀለ ብቁ ሰልጣኞች ከህዝብና መንግስት የሚሰጣቸውን ተልዕኮ በቁርጠኝነት ለመፈጸምና መስዋዕትነት ለመክፈል ዝግጁ መሆን እንደሚገባቸው ተናግሯል። ኮሌጁ አደረጃጀቱን እና ካሪኩለሙን ከወቅቱ ቴክኖሎጂ ጋር በማዛመድ የጀመራቸው ስራዎችን አጠናክሮ መቀጠል እንደሚገባው ብርጋዴር ጄኔራል ደርቤ መኩሪያ ተናግረዋል። በኮሌጁ ያሉ የመረጃ ሰልጣኞች ለሚሰጣቸው ማንኛውም ግዳጅ ራሳቸውን እያበቁ እንደሚገኙም የኮሌጁ አዛዥ ኮሎኔል አባቡ ተሾመ ተናግረዋል። የመረጃ ዋና መምሪያ ሁሉንም የሰውና የቴክኖሎጂ መረጃ አቅሞችን አቀናጅቶ በመጠቀም ሀገርና ተቋሙን ከማንኛውም አደጋ የመከላከልና ደህንነትን የማረጋገጥ ተልዕኮም ተቀብሎ እየሰራ ይገኛል። ዘገባው የትዕግስት ምትኩ ነው። በመከላከያ ሰላም ማስከበር የዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋምና የምስራቅ አፍሪካ ተጠንቀቅ ኃይል በስልጠና፣ በምርምርና በአቅም ግንባታ ስራዎች ላይ በጋራ ለመስራት ተስማሙ። ስምምነቱ የአቅም ግንባታ ስራዎችን በተሻለ መልኩ ለመስራት የሚያስችል መሆኑን የዓለም አቀፍ የሰላም ማስከበር ማሰልጠኛ ተቋም አዛዥ ብርጋዴር ጄኔራል ሰብስቤ ዱባ ገልጸዋል። ሁለቱ ተቋማት ያደረጉት ስምምነት የምስራቅ አፍሪካን ተጠንቀቅ ኃይልን ስልጠና የመስጠት ኃላፊነት ይበልጥ እንደሚያጠናክረውም የተጠንቀቅ ኃይሉ ዳይሬክተር ብርጋዴር ጄኔራል ጌታቸው ሽፈራው ገልጸዋል። በዝግጅቱ ኢትዮጵያ በተባበሩት መንግስታትና በአፍሪካ ህብረት ሰላም ማስከበር ተልዕኮ ያከናወነቻቸውን ውጤታማ ግዳጆችና በማሰልጠኛ ተቋሙ ስለተከወኑ ስራዎች ገለጻ ተደርጓል። በተያያዘ ዜና ከተለያዩ ክፍሎች ለተውጣጡ የሰራዊት አባላት በዓለም አቀፍ የሰላም ማስከበር ተልዕኮ ተግባራት ላይ ያተኮረ ስልጠና እየተሰጠ ነው። የዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋምና የእንግሊዝ መንግስት በጋራ ባዘጋጁት ስልጠና የመከላከያ፣ የፌዴራል ፖሊስና ሲቪሎች ተሳትፈዋል። ስልጠናው በንድፈ ሀሳብና በተግባር የተደገፈና የእርስ በርስ ልምድ ልውውጥ የሚደረግበት እንደሆነም ተገልጿል። ዘገባው የግርማቸው አብርሃ ነው። በምዕራብ እዝ ከኮርና ክፍለ ጦር የተውጣጡ የልዩ ልዩ ሙያ ሰልጣኞች ዳባት ከተማ ለሚገኙ አራት አቅመ ደካማ አረጋውያን ከ400,000 ብር በላይ በማዋጣት የመኖሪያ ቤት አድሰው አስረከቡ። ሰልጣኞቹ የትንሳኤ በዓልን ምክንያት በማድረግም ለአረጋውያኑ የበግ፣ የአልባሳት፣ የምግብና የመማሪያ ቁሳቁሶችን አበርክተዋል። በሰራዊቱ የታደሱ መኖሪያ ቤቶችን ለነዋሪዎቹ ያስረከቡት የምዕራብ እዝ ኮር አዛዥ ሜጀር ጀነራል አዳምነህ መንግስቴ ናቸው። ሰራዊታችን ከተገነባባቸው እሴቶች መካከል ከራስ በፊት ለሕዝብና ለሀገር ቅድሚያ መስጠት አንዱ በመሆኑ ሰልጣኞች በራሳቸው ተነሳሽነት ይህንን በጎ ተግባር ማከናወናቸውን የሰልጣኞቹ አስተባባሪ ኮሎኔል ሲራጅ ሲንቢሩ ተናግረዋል። በዳባት ከተማ ከሚኖሩ አቅመ ደካማ አረጋውያን መካከል ወይዘሮ መዓዛ ሙሉ ልጃቸው በሕግ ማስከበርና የህልውና ዘመቻ ወቅት በጀግንነት የተሰዋ በመሆኑ ድጋፉ ለሳቸው የተለየ ትርጉም እንዳለው ተናግሯል። ወይዘሮ ስዋል በለጠም የመኖሪያ ቤታችንን በማደስና የትንሳኤ በዓልን በደስታ እንድናከብር ላደረጉን የምዕራብ እዝ የሰራዊት አባላት ምስጋናዬ ከፍ ያለ ነው ብለዋል። ዘገባውን ያደረሰን ፍጹም ከተማ ነው።
ነዋሪነቷን በኳታር ዶሃ ያደረገችው ወይዘሪት ሰሚራ ሰኢድ በቤላ ማገገሚያ ሆስፒታል በሕክምና ላይ ለሚገኙ የሰራዊት አባላት የምሳ ግብዣ አካሄደች። በዚሁ የምሳ ግብዣ ፕሮግራም ላይ የቤላ ማገገሚያ ሆስፒታል አዛዥ ኮሎኔል አባተ ምስጋናው ከዚህ በፊት በማህበረሰቡና በመንግስት አካላት ለታካሚዎቹ የተለያዩ ድጋፎች ሲደረጉ መቆየታቸውን አስታውሰው በወይዘሪት ሰሚራ ሰኢድ ለተደረገው የምሳ ግብዣም በራሳቸውና በሆስፒታሉ ስም ምስጋና አቅርበዋል። የረመዳን ጾምን ከተፈናቀሉና ጉዳት ከደረሰባቸው ሰዎች ጋር እንድናሳልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡት ጥሪ መሰረት ከኳታር ወደ አገሬ በመምጣት ለቤላ ሆስፒታል ታካሚ የሰራዊት አባላት የምሳ ፕሮግራም አዘጋጅቻለሁ ብላለች። የሰራዊታችን አባላት ከአካል እስከ ሕይወት መስዋዕትነት የዘለቀ ዋጋ የከፈሉት እኛ በነጻነት እንድንኖር ነው ያለችው ወይዘሪት ሰሚራ በሕክምና ላይ የሚገኙት ጀግኖች ለሀገር ክብርና ለሕዝብ ሰላም መረጋገጥ ለከፈሉት ዋጋ ምስጋናና አክብሮት እንዳላት ተናግራለች። የምሳ ግብዣ የተደረገላቸው ታካሚዎች በበኩላቸው የህዝብ ድጋፍና አለኝታነት ለበለጠ ጀግንነት እንደሚያነሳሳቸው ጠቁሞ ለወይዘሪት ሰሚራ ሰኢድ ምስጋናቸውን አቅርበዋል። ዘገባው የበላቸው ክንዴ ነው። መኖሪያቸውን በአሜሪካ ሲያትል ያደረጉ ወይዘሮ ገነት ጌቱ የተባሉ ግለሰብ ለመከላከያ ጤና ዋና መምሪያ ከ300 ሺህ ብር በላይ የሚያወጡ የተለያዩ የሕክምና ቁሳቁሶችን አበረከቱ። ሰራዊቱ ለሀገሩ ክብር ሲዋደቅ የቆሰለን ማከምና መደገፍ የዜግነት ግዴታ መሆኑን ወይዘሮ ገነት ጌቱ ተናግሯል።
ያስፈልጋቸዋል ብዬ የገመትኩትን መድኃኒቶች፣ painkiller ኦች፣ braces፣ wound care የሚሆኑ ነገሮችን ይዤ መጥቻለሁ።
የሀገር ኩራት የሆነውን ሰራዊት መደገፍ የሁሉም ዜጋ ግዴታ ነው ያሉት የድጋፉ አስተባባሪ ጋዜጠኛ መሰለ መንግስቱ በተለያየ ጊዜያት ለሰራዊቱ ልዩ ልዩ ድጋፎችን ሲያደርጉ መቆየታቸውን አስታውሰዋል። ድጋፉን የተረከቡት በመከላከያ ጤና ዋና መምሪያ የሕክምና መገልገያ ቁሳቁስ አቅርቦት መምሪያ ኃላፊ ብርጋዴር ጄኔራል የሽመቤት አያሌው የተደረገው ድጋፍ ህዝቡ ለሰራዊቱ ያለውን ድጋፍ ያስመሰከረ መሆኑን ገልጸዋል።
ለተጎዱ ወገኖቼ፣ ለወንድሞቼ፣ ለወታደሮች ይዤ ልምጣ ብለሽ በማሰብሽ በመከላከያ ሰራዊት ስም ሆኜ እጅግ በጣም አመሰግንሻለሁ።
ዘገባው የአየነው አባይ ነው። የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር በህልውና ዘመቻው ለተሳተፉ የማህበሩ አባላት የምስጋና መርሃ ግብር አካሄደም። ኢትዮጵያ የነጻነት ምልክት ሆና እንድትቀጥል የቀድሞ የኢትዮጵያ መከላከያ ሰራዊት አባላት የራሳቸውን ጉልህ ሚና መጫወታቸውን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በስነ ስርዓቱ ላይ ገልጸዋል።
የእናንተ ተሳትፎ በህይወት ጭምር ነው። ሌላው ምናልባት በጉልበቱ በእውቀቱ ነው። እናንተ ግን በጉልበታችሁ በእውቀታችሁም ከዚያም በላይ በህይወታችሁ ነው።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ፣ የቀድሞ ሰራዊት አመራር ጄኔራል ውበቱ ጸጋይና ብርጋዴር ጄኔራል ካሳይ ጨመዳ በበኩላቸው ሰራዊቱ ከጀግኖች አባቶች የተረከባትን ሰንደቅ ዓላማ በልቡ አትሞ ዛሬም ለሀገር ክብር መስዋዕትነት ሊከፍል ተዘጋጅቷል ብለዋል። የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነም የሽብር ቡድኑ ህወሓት ሀገርን የማፍረስ ዓላማው እንዳልተሳካለትና ለዚህም የቀድሞ የኢትዮጵያ ሰራዊት አባላት በሀገር ፍቅር ስሜት ለከፈሉት ዋጋ ክብር እንደሚገባቸው ተናግሯል። በህግ ማስከበር በህልውና ዘመቻው የተሳተፉ የማህበሩ አባላት የሀገር ባለውለታዎች መሆናቸውን የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ፕሬዝዳንት ሃምሳ አለቃ ብርሃኑ አማረ ገልጸዋል። ዘገባው የመንበረ መለሰ ነው። የተለያዩ የህብረተሰብ ክፍሎች የትንሳኤ በዓልን ምክንያት በማድረግ ለቀድሞ የሰራዊት አባላት ከ300 ሺህ ብር በላይ ድጋፍ አበረከቱ። የገንዘብ ድጋፉን ከሰጡት ግለሰቦች መካከል መምህር ግርማ ወንድሙ ድጋፉ እንዲሳካ በማስተባበር ማህበሩ ላከናወነው እንቅስቃሴ አመስግነው በየጊዜውም ከሰራዊት አባላቱ ጎን እንቆማለን ብለዋል። የቀድሞ ሰራዊት የልማትና ድጋፍ ማህበር ፕሬዝዳንት ሃምሳ አለቃ ብርሃኑ አማረ ለሀገራቸው ሉዓላዊነት የህይወትና የአካል መስዋዕትነት ለከፈሉ የቀድሞ ሰራዊት አባላት ሁላችንም ከጎናቸው ልንቆም ይገባል ብለዋል። ድጋፉ ለአራተኛ ጊዜ እንደተደረገ የተገለጸ ሲሆን በዚህ መርሃ ግብርም ለ270 የቀድሞ ሰራዊት አባላት የገንዘብ ስጦታ ተበርክቷል። ዘገባው የመኮንን ወንድሜነህ ነው። ተመልካቾቻችን፣ ዜና መከላከያ የተከታተላችሁትን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ ይሆንላችሁ።